ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
ربنا الله ربنا الله ربنا الله ربنا الله ربنا الله ربنا الله، ليس غير الله ربا للعباد.
أمة الصحراء يا شعب الخلود، من سواكم حل أولى الورى؟ أي داع قبلكم في ذا الوجود، فحلا كسرى هنا لقيصرا.
ربنا الله.
ኡስታዝ አብደልመናንን እዚህ ቦታ ላይ ቁጭ ብሎ ከጨለማ ወደ ብርሃን እና ውይይት ብሎ ይለናል። ኡስታዝ አብደልመናንን فليتفضل مشكورا።
خيرا. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، ትንሽ እንዲህ ካሉ መድረኮች ራቅ ብለን ነበረ። አላህ ደግሞ ወደዚህ ስላመጣን አላሁመ ዚድ ወባሪክ እንላለን። አላህ ይጨምርልን፣ ያለውን አላህ ይባርክልን። والله كم أنا مسرور بالنظر إلى هذه الوجوه النيرة. اللهم اجمعنا في دار كرامتك في جناتك جنات النعيم يا ذا الجلال والإكرام. مرحبا. ብዙ ፕሮግራሞች ስላሉ ሰዓቱን ስለሚጣበብ በቀጥታ ዘልዬ ወደ ፕሮግራሜ ልግባና እኔ ከታሪክ ወደ ኋላ መልሻችሁ ነው ዳሰሳ እናደርግና ከዛ በኋላ ያለንበትን ጥፋት እናርም፣ ወደ ብርሃኑ እንምጣ። ሚን الظሉማት ኢለ ኑር፣ ከጨለማዎች ወደ ብርሃን። አሱመ ኢለ الظሉማት በጥያቄ ነው ፕሮግራሙ። ሚን الظሉማት ኢለ ኑር፣ ከጨለማዎች ወደ ብርሃን። አሱመ ኢለ الظሉማት፣ እንደገና መልሰን ወደ ጨለማዎች እንገባለን የሚል ነው። በመጀመሪያ ደረጃ ያው ስለዚህ ሚን الظሉማት ኢለ ኑር ይህችን በቁርአን ደጋግመን የምንቀራው አያ ነው። الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ የነኛ ያመኑ ሰዎች ወዳጅ ነው፣ ረዳት ነው። يخرجهم ያሸጋግራቸዋል፣ ያወጣቸዋል። من الظلمات إلى النور ከጨለማዎች ወደ ብርሃን ያወጣቸዋል። من ظلمات الكفر إلى نور الإيمان ከክህደት ጨለማዎች ወደ ኢማን ብርሃን። من ظلمات الجهل إلى نور العلم ካለማወቅ ከድንቁርና ጨለማዎች ወደ እውቀት ብርሃን ያሸጋግራቸዋል። من الظلمات إلى النور። أحبتي في الله، አላህ جل وتعالى በሱረቱ አልአንዓም 122ኛ ቁጥር ላይ እንዲህ ይላል፣ أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። أومن كان ميتا በክህደቱ ምክንያት ሙት የነበረ፣ فأحييناه ከዛ በኋላ ከክህደት ወደ እምነት በማምጣት ልቡን ሕያው ያደረግነው፣ وجعلنا له نورا يمشي به في الناس ከዛ በኋላ በሰዎች መካከል የሚረማመድበትን ብርሃን ያደረግንለት ሰው كمن مثله في الظلمات ኢማንን የሚያስተላልፉ ኢማንን የሚሰብኩ ነብይ ከመጡ በኋላ እውነትን ካወቀ በኋላ በክህደት ውስጥ በመቆየት ليس بخارج منها ከሷም የማይወጣ በጨለማዎች ውስጥ እንዳለ ሰው ነውን? ሁለቱ አይመሳሰሉም ይላል አላህ ጀለ ወተዓላ። አፈመን ኢተበዐ ሪድዋን አላህ፣ ያ ሰው የአላህን ውዴታዎች የተከተለ እንደ አላህ ጀለ ወተዓላ ፈቃድ በምድር ላይ የኖረ ሰው፣ አላህ በሚወደው ነገር የተሽቀዳደመ፣ አላህ ከሚጠላው ነገር ራሱን ያቀበ፣ የአላህን ውዴታዎች እየተከታተለ የሚሰራ እና ወንጀል ላይ በመቆየት ለኢማን ጥሪ መልስ ባለመስጠት በአላህ ነቢያትን በመካድ ከመን ባአ ቢሰኸጢን ሚን አላህ ከአላህ የሆነን ቁጣ ሸምቶ እንደተመለሰ ነው እንዴ? አይደለም ይላል። ስለዚህ ምንም እንመከራለን? የአላህ ርድዋን መከተል አለብን። ሊአና ጋየተ ልሙእሚን ኢብቲጋኡ ሪዳ አላህ፣ የአንድ ሙእሚን ጋያ ዓላማው የአላህን ውዴታ መፈለግ ስለሆነ። አሕበቲ ፊ ወማ የስተዊ አልአዕማ ወልበሲር፣ ወማ የስተዊ አይስተካከልም፣ አልአዕማ አይነ ስውር የሆነ ወልበሲር አይናማ ተመልካች የሆነ ሁለቱ አይስተካከሉም። ወለ ዙሉማት ወለ ኑር፣ ወለ ዙሉማት የክህደት ጨለማዎች የኒፋቅ ጨለማዎች እና ወለ ኑር የኢማን ብርሃን ሁለቱ አይስተካከሉም። ወለ ظል ወለ ሐሩር፣ አላህ ጀለ ወተዓላ ሙእሚኖችን ጀነት ውስጥ በማስገባት ከፀሐይ ቃጠሎ አድኗቸው የሚያገኙት ظል እና ወለ ሐሩር አልሐሩር ይላል ከሚያቃጥለው እንደ ወላፈን የሚገርፈው ሙቀት ሁለቱ ይስተካከላሉ? አይስተካከሉም። ስለዚህ የጀነት ሰዎችና የጀሃነም ሰዎች አይስተካከሉም። ወማ የስተዊ አልአሕያኡ ወለልአምዋት፣ ወማ የስተዊ አልአሕያእ ሕያው የሆኑ ሰዎች ልባቸው ሕያው የሆነና ወለልአምዋቱ ሙታን የሆኑ ሰዎች ሁለቱ አይስተካከሉም ይላል አላህ ጀለ ወተዓላ። አሕበቲ ፊላህ ታዲያ ታሪክን ወደ ኋላ እንቃኝና ለቀድ ካነ الناس على فترة من الرسل ሰዎች ነቢያት ብቅ ያላሉበት ከነቢያት ትውስታ የራቁበት ሁኔታ ላይ ነበሩ። في ظلمات الجاهلية በድንቁርና ጽልመቶች ውስጥ ነበሩ። يعبدون الأصنام ጣዖታትን የሚያመልኩ፣ ويأكلون الميتة ጥንብን የሚበሉ፣ ويأتون الفواحش ጸያፍ የሚባልን ነገር ሁሉ የሚሰሩ የሚተገብሩ፣ ويقطعون الأرحام ዝምድናን የሚቆርጡ፣ ويسيئون الجوار ለጎረቤቶቻቸው ክፉ የነበሩ፣ ويقتتلون لأدنى شيء በትንሽ ነገር የሚጋደሉ ነበሩ። ويأخذ القوي منهم الضعيف ከእነሱ ብርቱ የሚባለው ደካማውን ንብረቱን ይቀማዋል፣ አስገድዶ ይነጥቀዋል። ወካኑ ፊ ظልመትን ظልማ በድቅድቅ ጨለማ ውስጥ ነበሩ። ታዲያ አላህ ጀለ ወተዓላ ምን አለ? ለቀድ መነ አላሁ ዐለል ሙእሚኒን አላህ በአማኞች ላይ በእርግጥ መልካምን ነገር ዋለ። ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም ከእነሱ የሆነ የእነሱን አንደበት የሚናገር የእነሱን ወግ ልማድ የሚያውቅ የሚያስከፋቸውን ነገር የሚያውቅ የሚያስደስታቸውን ነገር የሚያውቅ በእነሱ ውስጥ ያደገ እነሱም የዘር ግንዱን የሚያውቁት ማን እንደሆነ ጠንቅቀው የሚያውቁትን ነቢይ በእነሱ መካከል አላህ ቀሰቀሰ። የትሉ ዐለይሂም አያቲሂ አንቀጾቹን በእነሱ ላይ የአላህን አንቀጾች በእነሱ ላይ የሚያነብ ሲሆን ወዩዘኪህም ካሉበት የወንጀል አረንቋ እነሱን የሚያጠራቸው ሲሆን ወዩዓልሙሁም ልኪታበ አላህ ወደሱ ያወረደውን መጽሐፍ የሚያስተምራቸው ሲሆን ወልሕክመተ በልቡ ላይ ያሳደረውንም ጥበብ የሚያስተምራቸው ሲሆን ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን ከዛ በፊት እነሱ ለፊ ضላሊን ሙቢን ግልጽ የሆነ ጥመት ላይ ነበሩ። ከዛ አላህ ነብዩ ሰለላሁ ዐለይሂ ወሰለም በመካከላቸው በመላክ ከዛ ጉድ አተረፋቸው። ይሄ ታዲያ ትልቅ ኒዕማ አይደለም? ኒዕማ ነው። ነብዩ ሰለላሁ ዐለይሂ ወሰለም የተወደሱበትን ሽዕር ፕሮግራሙ ማብቂያ ላይ እናያለን ኢንሻአላህ። ካኑ ዐላ ፉርቀቲን ፈጀመዐሁም አላሁ ተሕተ ظል الኢማን። የተለያዩ ነበሩ፣ ብጥስጥስ ያሉ ነበሩ፣ የተናቁ ነበሩ። አላህ ጀለ ወተዓላ ሰበሰባቸው፣ በኢማን ጥላ ስር አንድ አደረጋቸው። ወዕተሰሙ ቢሐብሊላሂ ፈአስበሑ ኢኽዋና በአላህ የእምነት ገመዶች ተሳሰሩና ወንድማማቾች ሆኑ። ሃዛ ሰልማን ሚን ፉርስ መጣ ሰልማን፣ ወአቡበክር ሚን ቁረይሽ ወቢላል ሚን ሐበሻ ወሱሐይብ ሩሚ። ከዚህም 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 ተሰባሰቡ፣ በኢስላም ጥላ ስር አንድ ሆኑ ማለት ነው። እንዲህ ያደረገው አላህ ጀለ ወተዓላ ነው። ወአለፈ በይነ ቁሉብህም በልቦቻቸው መካከል አላህ አስማማ። ለው አንፈቅተ ማ ፊል አርድ ጀሚዓን በምድር ላይ ያለን ሁሉን ነገር ወጭ ብታረግ፣ እንካንተ ይሄን ያህል ያዝ ዝም በል፣ እንካንተ ይሄን ያህል ውሰድ ዝም በል ብትል ما ألفت بين قلوبهم በልቦቻቸው መካከል አታስማማም። ወላኪን አላህ አለፈ በይነሁም አላህ ላ ኢላሃ ኢለላህ አወረደና ተሕተ ظል الኢማን አንድ አደረጋቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ አሰለፋቸው። እና ምንድነው እዩ፣ በዛ ጽልመት ውስጥ የነበሩ በጃሂልያ ውስጥ የነበሩ ሰሃቦች ቢኑር ኢማን እንዴት ከጨለማዎች እንደወጡ ታሪክን ነው የምናየው። አሕበቲ ፊላህ፣ በሁደይቢያ ስምምነት ነብዩ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅራ ዑምራ ሊያደርጉ ሰሃቦችን ይዘው ከመዲና ወደ መካ ተቅጣጭ። ከዛ በኋላ ሁደይቢያ አካባቢ ሲደርሱ ሙሽሪኮች በፍጹም ሙሐመድ አይገባም አሉ። ለጦርነት ተዘጋጁ። ከዛ በኋላ የሆነው ሆነና ድርድር ተጀመረ። ከድርድሩ በፊት ነብዩ ሰለላሁ ዐለይሂ ወሰለም ዑስማንን ላኩ። ዑስማንን ሲያቆዩአቸው ዑስማን እንደተገደሉ ሲወራ ነብዩ ሰለላሁ ዐለይሂ ወሰለም ቃል ግቡልኝ አሉ። ቃል ግቡልኝ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖች በሙሉ እሳቸው በአንድ ዛፍ ጥላ ስር በሁደይቢያ ቁጭ ብለው ቃል ተጋቡ። ሙእሚኖች አለል መንሸጥ ወልመክረህ ደስ ቢለንም ባይለንም የሚያስደስት ነገር ባናገኝም ቢከፋንም እስከ መጨረሻው የደም ጠብታ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ልንሰለፍ በማለት ቃል ገቡ። አላህ ለቀድ ረዲየላሁ ዐኒል ሙእሚኒን፣ አላህ ከሙእሚኖች በእርግጥ ወደደ። ኢዝ ዩባይዑነከ ተሕተ ሸጀረቲ፣ በዛች ዛፍ ስር አንተን ቃል በተጋቡ ጊዜ ፈዐሊመ ማ ፊ ቁሉቢሂም፣ በልቦቻቸው ውስጥ ያለውንም አወቀ አላህ ኢማኑን። ፈአንዘለ ሰኪነተ ዐለይሂም፣ በእነሱ ላይ መረጋጋትን ሰኪናን አወረደ። ከዛ በኋላ እኔ ላነሳ የፈለኩት ይህንን ቂሷ ነው። አሕበቲ ፊላህ፣ በድርድሩ መካከል ቁረይሾች አንድ ዑርወት ብኑ መስዑድ የተባለን ሰው እስኪ እኔ ማን እንደሆንኩ ታውቁኛላችሁ፣ የቁረይሽ አምባሳደር ነበረ፣ ሲቸግር የሚላክ ሰው ነበረና ዑርወት ብኑ መስዑድ ተላከ። ወዴት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ዑርወት ብኑ መስዑድ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄደና ሙሐመድ ሆይ እነኚህ ሰዎች የሚሉህን ተቀበል ሊላቸው ነው። አየ መጀመሪያ ሙሐመድ ሆይ ይላቸዋል። በድር አልፏል፣ ኡሁድ አልፏል፣ አያችሁ ኸንደቅም አልፏል። ታዲያ ሙሐመድ ሆይ የእነኚህን ሰዎች አባቶቻቸውን ከዚህ በፊት ተጋደልክ፣ በዚህ ኃይል እነዚህ ሰዎች መፍጀትን ትፈልጋለህን? ይሄ ከሆነ ከአንተ በፊት ማንም ሰው አላደረገውም። የተገለበጠ ከሆነ ነገሩ ደግሞ አንተ ከተሸነፍክ እነኚህ በዙሪያ ያሉ ማያቸው በሙሉ አውባሽ ናቸው፣ ኬትም ኬትም ተለቃቅመው የተመጡት ናቸው። ችግር ቢመጣ ጥለው ነው የሚበተኑት ሲሉ ማነው ሲል ዑርዋ አቡበክር እዛ ነበሩ። ቁምሱስ በضረ ላት፣ የላትን ጡት ጥባና አሉት። ላት ድንጋይ ነው፣ ጡቱ ወተት አይወጣውም። አንተ አናህኑ الذين نتفرق منك፣ እኛም ከእርሳቸው የምንነጠለው እኛም ከእርሳቸው የምንበተነው ይሉታል። ከዛ በኋላ መን ሀዛ አለ፣ ማን ነው ይሄ ሲል አቡበክር ነው ሲሏቸው ውለታ አለብኝ እንጂ መልስ ሰጠ ነበር አለና አለፋቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እየተከተለ ጺማቸው እንዲህ እንዲህ ሲነካቸው ሙጊረቱ ብኑ ሹዕባ የተባለ ሰሐቢ ነበረ። በሰይፉ አኽር የደከ ዐን ሊሕየቲ ረሱሊላህ ይላል። ሰብስብ እጅህን ሰብስብ እጅህን ይላል እያለ በሰይፉ ጀርባ እጅ እጁን ይመታዋል። ግራ ግብት አለው ዑርዋ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በዛ ሁኔታ እያሉ እህቱ ቢሉ አክታቸውን በአየር ላይ ይቀልቡታል። ሰሃቦች በአየር ላይ ቀልበውት ከኋላ እብስ ያደርጋሉ።
ነብዩ ሰለላሁ ዐለይሂ ወሰለም ነጠል ብለው ውዱ ሲያደርጉ እሳቸው በተውት የውዱ ቃል ላይ የቅተሲሉን ሊጋደሉ ይደርሳሉ። ከዛ በኋላ አይናቸውን ቀና አድርገው እሳቸውን በሙሉ አይናቸው አያዩ፣ ድምጻቸውንም ከፍ አያደርጉ። ከዛ በኋላ ዑርዋ ምን አለ መሰላችሁ? እንዴት አድርጎ ከይፈ ዐበረ ዑርወቱ ሁበ ሰሓበቲ ሊረሱልላሂ ሰለላሁ ዐለይሂ ወሰለም። አያችሁ ያ ዑርዋ ሰሓቦች ለነቢ ሰለላሁ ዐለይሂ ወሰለም ያላቸውን ሑብ እንዴት አድርጎ ነበር የገለጸው? ሄደና ቁረይሾች ስሟል፣ እኔ ኪስራን አይቻለዋል፣ አንድ ቀይሰርን አይቻለዋል፣ ሁለት ነጃሺን አይቻለዋል፣ ነገስታትን በሙሉ እንዳየው ታውቁኛላችኋል። አዎ እኔ ልንገራችኋል፣ እነኚህ ሰሃቦች ሙሐመድን በፍጹም አሳልፈው አይሰጧችሁም፣ እስከ መጨረሻ ይጋደሏችኋል። ማ ረአይቱ አያችሁ መሊከን يعظم أصحابه ما يعظم أصحاب محمد محمدا። የሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሙሐመድን የሚያተልቁትን ያህል ማንም ንጉስ ግብረ አበሮቹ ጓደኞቹ ሲያተልቁት አላየሁኝም አለና ሙሐመድ እንዲህ ነው በባልደረቦቹ መሃል አክታውን ቢተፋ በአየር ላይ ይቀልቧታል፣ ይታበሱባታል። አያችሁ ቢናገር ቢያንስ ابتدروا አዋሚራ በፍጥነት ነው ያንን ነገር የሚፈጽሙት። ምንም ወደ ኋላ የሚሉት ነገር የለም። ስለዚህ እኔ ልንገራችሁ አለ። ምን ልንገራችሁ? እኔ ልንገራችሁ አለ። ምን? ሙሐመድ በመልካም ነገር ከመጣ ያለምንም ሸርጥ ተቀበሉት። ከዛ በኋላ ማተላከ ሱሀይል ኢብኑ ዐምር ፊርማ ሊፈርም ተላከ ማለት ነው። አያችሁ ሱሀይል ኢብኑ ዐምር ፊርማ ሊፈርም ተላከ። ነብዩ ሰለላሁ ዐለይሂ ወሰለም ሱሀይል ሲመጣ ሰሁለ አምሩኩም ነገራችሁ ገራ ነው። የሚገርመው ከተፈራረሙት ሱሉህ መካከል አንዱ ምን ነበረ? አንድ ሰው ሰልሞ ወደ አንተ ከመጣ ልትመልስልን፣ ሙሐመድን አልፈልግም ብሎ ወደኛ ከመጣ ላንመልስልን። ነብዩ ሰለላሁ ዐለይሂ ወሰለም እኛን አልፈልግም ብሎ ከኛ የሄደን አላህ ከእዝነቱ ያርቀው አሉ። አንፈልገውም አሉ። ይሄ ለሙስሊሞች ጥቅም ስላለው እንፈርማለን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ የሚገርመው አባጀንደል የሚባል መጣ። አባጀንደል ማለት የሱሀይል ኢብኑ ዐምር ልጅ ነው። ከነሰንሰለቱ መጣ ታስሮ ሰልም ያለው አለ። የሱሀይል ኢብኑ ዐምር ልጅ እኮ ነው ሙሐመድ አለ። መጀመሪያ የምተሳሰብህ በዚህ ሰው ነው አለ። በልጁ እኮ ነው እየመጣው ልጁን በዚህ ነው የምተሳሰብህ። እሱን ካልመለስክልኝ ይቀራል ስምምነቱ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ተመለስ አባጀንደል ወይ አለ። ተመለስ አላህ ፈትሐን ወመኽረጀን ያደርግልሃል። ከዛ አዩሃል ሙስሊሙን አተትሩኩነኒ ኡፍተኑ ፊ ዲኒ፣ እናንተ ሙስሊሞች በዲኔ ልፈተን ትተውኛላችሁ፣ እናንተ ሙስሊሞች ትተውኛላችሁ። ሂድ አላህ መኽረጅን ያደርግልሃል። ከዛ በኋላ ሰዎችን አስይዘውት ወደ መካ ሲሸኙት ሰውየውን ገላገለውና ቀይ ባህር ጫካ ገባ። ከዛ በኋላ የሚሰልሙት በሙሉ ሻሃዳ እየያዙ ወደ ቀይ ባህር ይሄዳሉ። መጨረሻ ላይ ቁረይሾችን እየጠበቁ ሲቀበሏቸው በእዝነት በላከህ ጌታ ይሁንብህ አባጀንድልና ጓደኞቹን ካንተ ጋር ቀላቅላቸው አሉ። ነስር መጣ አልመጣም? ይሄ የመጣው በምንድን ነው? ሰሃቦች በነብዩ ሰለላሁ ዐለይሂ ወሰለም ዙሪያ በመሰባሰባቸው ነው። ታዲያ ማሊክ ኢብኑ ዐውፍ የተባለ ሰው ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቹን እንዲህ ብሎ ይገልጻቸዋል። ما إن رأيت ولا سمعت بمثله፣ ما إن رأيت አላየሁም፣ ولا سمعت بمثله እሱን የመሰለ ሰውንም ስለ እሱን ስለመሰለ ሰው ሰምቼ አላውቅም። في الناس كلهم بمثل محمد በሰዎች ሁሉ ሙሐመድን የሚመስል ሰው ሰምቼ አላውቅም። أوفى ቃል ኪዳኑን የሚሞላ وأعطى للجزيل إذا اجتدي ስጠኝ ተብሎ ሲጠየቅ للجزيل በብዛት የሚሰጥ ሰው እንደሱ አላየውም። ومتى تشاء يخبرك عما في غد አለ። ገና ኢስላም ከገባ ወደ ኢስላም ከገባ ቅርብ ስለሆነ ነው።
አያውቅም የነብዩ ሰለላሁ ዐለይሂ ወሰለም ሐቅና ከፈለግ ሙሐመድ ነገም እንደሚከሰት ይነግርሃል ብሎ ገለጻቸው ነብዩ ሰለላሁ ዐለይሂ ወሰለም። ወኢዘል ከቲበቱ ዐረደት አንያቡሃ፣ ወኢዘል ከቲበቱ ከቲባ ማለት የጦር ብርጌድ ነው። አንድ የጦር ብርጌድ ዐረደት አንያቡሃ፣ ዐረደት አንያቡሃ ማለት ቀስታቸውን ሲያዞሩ ሲወድሩ ማለት ነው። አንያብ ይባላል። ጥርሳቸውን ሲያወጡ ማለት ነው። ቀስቱ ጦሩ بالسهمري وضرب كل مهند بالسهمري፣ ሳህመሪ ሪማህ ማለት ነው። በጦር ወضرب كل مهند፣ ሙሀነድ ሰይፍ የያዘ ሰው በሙሉ እዚህም እዚህም ሲመታ ነብዩና ሰለላሁ ዐለይሂ ወሰለምና ባልደረቦቹ እንዴት ገለጻቸው? ፈከአነሁ ለይሱን ዐላ አሽባሊሂ፣ ልክ በግልገሎቹ ውስጥ እንዳለ ለይት ነው፣ አሰድ ነው። አሽባል የተባሉት ማን ናቸው? ሰሓቦቹ ናቸው። እንዲህ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ውስጠ አልሐባአቲ ኻቢሩን ፊ መቅሰዲ እና በጫካ በመቅሰድ ላይ እንዳለ ለይት ነው ሙሐመድ ማለት፣ ሰሓቦቹ ደግሞ እንደ አሽባል ናቸው። ከዚህኛ የምንማረው ነገር ምንድን ነው? ሰሓቦቹ ለነብዩ ሰለላሁ ዐለይሂ ወሰለም እንዴት ነበሩ? ሰሓቦቹ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ እንዴት ነበር የሚጠብቁት? ነስር የሚባለውን ነገር በምን አገኙ? ተወሐዱ ታሕተ ظል ኢማን። ስለዚህ እኛ ወደዚህ መምጣት አለብን የሚልን መልእክት ለማስተላለፍ ነው። መርሐባ አሕበቲ ፊላህ፣ አላህ ጀለ ወተዓላ እነኛን ከጨለማ ወደ ብርሃን ያሸጋገራቸውን ሰሓቦቹን አላሁ ወልዩ ለዚነ አመኑ፣ አላህ የእነኛ ያመኑ ሰዎች ወልይ ነው። ወልይ ማለት ሁወ ናሲሩሁም፣ ወልይ ማለት ሁወ ሙአይዱሁም። እና አሁንም አንድ ታሪክን ላንሳላችሁ። ታሪኩ ፊ ገዝወቲ ኸንደቅ፣ በኸንደቅ ጦርነት ነበር። በኸንደቅ ጦርነት ሑየይ ብኑ አኽጠብ የተባለ አንድ የሁዲ ይነሳና ወደ ቁረይሾች ይሄዳል። ከዛ በኋላ ቁረይሾችን ያነሳሳል። ወደ ገጢፋኖች ይሄዳል። ወደ በኑ አሰድ ባጭሩ 10,000 የሚሆኑ ጦሮችን ሰበሰበ። ከዛ በኋላ ኸንደቅ የችግር ጊዜ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ለእነኛ 3,000 ሰሃቦች የሚመግቡት ነገር አልነበራቸውም። ራሳቸውን ሆዳቸውን በድንጋይ ያሰሩበት ጊዜ ነበረ። አላህ ጀለ ወተዓላ አለዚነ ተበዑሁ ፊ ሰዓት ልዑስራ ብሎ የጠራቸው ነበሩ። ታዲያ አንዲት ሌሊትን ነው ላነሳላችሁ የፈለኩት። ያቺ ሌሊት ሰሃቦች በኸንደቅ ዙሪያ ነው ያሉት። ሌሊቱ ብርዳማ ነው፣ ረሃብ አለ። 13,000 ያህል ጠላቶች አሉ። 10,000 ከውጪ 3,000 ከውስጥ፣ ሙናፊቆች፣ የሁዶች፣ እነኚህ ሁሉ አንድ ላይ ተደማምሮ 3,000 3,000 ሲደመር 13,000 የሙስሊሞች ቁጥር ወደ 3,000 የሚጠጋ ነበር። ታዲያ በዛ ጊዜ አላህ ጀለ ወተዓላ ለሙእሚኖች ትልቅ ውለታን ዋለ። ውለታው ከዚህ ጀመረ። በዛ ጨለማ በዛ ችግር ከዛሬ ነገ አለቅን ብለው እየሰጉ ባሉበት ሁኔታ ላይ አንድ ኑዓይም ኢብኑ መስዑድ የተባለ ከገጢፋን የሆነ ሰው መጣና እኔ ሰለምኩ አለ። ዑመር አንተ አሁን ይሰለማል አሉ። እኛ ልንሞት መች ነው የምናልቀው ብለን በስጋት ላይ እየጠበቅን እያለ እሱ መጥቶ አሁን ሰለምኩ ሲል አሁን ይሰለማል ይባላል። ይሄ ማለት ሰውን ከእስልምና መከልከል አይደለም፣ ግን አሁን ይሰለማል አሉ። አንድ ሰው ፊትና በበዛበት ጊዜ ሸሃዳ ሊያዝ ብለን ስንል በምን ልናስተናግደው ነው ይሄን ሰውዬ እንላለን፣ ጭንቅ ይለናል። አሁን ይሰለማል አሉ። እስልምና አሁን ሐቅ ሆኖ ታየኝ አለ። አሁን ሐቅ ሆኖ ታየኝ። ከዛ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄደ። የአላህ መልእክተኛ ሆይ ስራ ስጡኝ ልስራ። ነብዩ ሰለላሁ ዐለይሂ ወሰለም አንተ ፊና ረጁሉ ዋሂድ፣ አንተ በእኛ መካከል አንድ ሰው ነህ፣ ምን ልታደርግ ትችላለህ? ሂድና ፈኸዚል በይነሁም፣ በመካከላቸው አለያይ አሉ። ጥሩ ሄደ። ማነው ይሄ? ኑዓይም ኢብኑ መስዑድ የገጢፋን መሪ ነው።
ከዛ በኋላ ኑዓይም ብኑ መስዑድ ተደበቀና ወደ በኑ ቁረይዛ ሄደ። በኑ ቁረይዛዎች ከሙሽሪኮች ጋር አንድ ላይ አብረው ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቹን ከውስጥ ለመምታት፣ እነኛ ደግሞ ተሻግረው ኸንደቁን ተሻግረው እስከ መጨረሻ ነስተእሲሉሁም አን ቢክረቲ አቢህም ብለው ነው የመጡት። ከዛ በኋላ ምን ሆነ ነገሩ? ኑዓይም ብኑ መስዑድ እንትና ጋር ቁረይዛ በኑ ቁረይዛ ጋር ሄደ። በኑ ቁረይዛ ወይ እኔን አታውቁኝም? እንዴት እንደምወዳችሁ በጃሂልያ ጊዜ ወዳጃቸው ነው። ኧረ እናውቅሃለን፣ ፈማ አንተ ቢሙተሃሚን የምትወቀስ አይደለህም አንተ አሉት። እሺ አንድ ነገር ልንገራችኋል። እነኚህ ቁረይሾች ቁረይሾች በኑ አሰድ ወገጢፋን እነኚህ በሙሉ ንብረቶቻቸውን፣ ሴቶቻቸውን፣ ልጆቻቸውን ጥለው አገር ቤት ጥለው ነው የመጡት። እዚህ የመጡት ምርኮ ፍለጋ ድል ፍለጋ ነው፣ ስማቸውን ለመጠበቅ አለ። ከዛ በኋላ ይሄ ጦርነት ከተመቻቸው ከምርኮም ነጠቅ አድርገው ይሄዳሉ። ካልተመቻቸው ግን ያለን ይብቃን ብለው ወደ ሀገራቸው ብስ ነው የሚሉት። እናንተ ግን ልጆቻችሁ፣ ሴቶቻችሁ፣ ንብረቶቻችሁ እዚህ ነው ያሉት። እነዚህ ሰዎች ረድተዋችሁ ጦርነት ውስጥ ካልገቡ በስተቀር ጉድ ሆናችሁ ሙሐመድን አትችሉትም። ስለዚህ እኔ ልምከራችሁ አለ። ምን ያዙ እንግዲህ ከቁረይሾች ከገጢፋን ረኢስ ረኢስ የሆኑትን ዋና ዋና የሆኑትን ያዙና እናንተ ጋር አቆዩ። መሪዎቻቸውን ጥለው ወደ አገር ቤት አይመለሱም። ካልያዛችሁ ግን እንዳትገቡ ጦርነት ውስጥ አለ። ነው እንዲህ አሉ። ጦርነት ውስጥ አንገባም የእነሱን መሪዎች እስክንይዝ ድረስ። ይሄን አስጨበጣቸው። ምን አለ በሉኝ አለና ይሄ ምክሬ ነው አለ። በቀጥታ በጨለማ ተገን ወዴት ይሄዳል? ወደ ቁረይሾች ይሄዳል። አቡ ሱፊያንን አገኘ። አቡ ሱፊያን አለ እነኛ የተረገሙ ሰዎች ማንን ነው የምትለው ይሉታል። እነኛ የሁዲዎች አለ። ምን አደረጉ እነሱ? ኸቢሶች ናቸው፣ እነሱ ቆሻሾች ናቸው አለ። ምን ተጸጽተዋል። ከሙሐመድ ጋር መጣላትን አልፈለጉም፣ ተጸጽተዋል። ለሙሐመድ መታረቂያ የሚፈልጉት ነገር አለ። ምን? ከእናንተ ከገጢፋን ረኢስ ረኢሶቹን ይዘው እነኚህን ውሰድልንና እንታረቅ አንገት አንገታቸውን በል ብለዋል። በዚህ እንታረቅ ተጸጽተናል ብለዋል። እሱም ተቀብሏቸዋል አለ። ከዛ በኋላ ከፈለግ ሂድና እስቲ ጦርነት ውስጥ እንግባ ብለህ በላቸው አለ። በነጋታው አቡ ሱፊያን ከገጢፋንም የሆኑ ሰዎች ከዒክሪመቱ ብን አቢ ጃህል ጋር በቀጥታ የት ይሄዳሉ? የት ይሄዳሉ? በኑ ቁረይዛ ጋር። በሉ እንግዲህ ወደ ጦርነት አሉ። ቅዳሜ ነው፣ እኛ አንደኛ ቅዳሜ ነው አንዋጋም አሉ። ሁለተኛ ደግሞ እኛ ጥላችሁ ትሄዳላችሁ ብለን ስለፈራን ረኢስ ረኢሳችሁን ማለት ነው ዋና ዋናችሁን ካልሰጣችሁን በስተቀር አንዋጋም አሉ። እኛ ዋና ዋናችንን ሰጥተናችሁ ባይመቸንም ጦርነቱ ሲባል እነሱን እዚህ እንገላግላቸዋለን አሉ። ነው እንዲያ? አዎ አሁን አንድ ነገር ተገኘ አይደለም? ከዛ በኋላ ምን ሆነ? እንደተባለው ነገሩ ሰደቀ ኑዓይም አሉ። ኑዓይም ምርጥ ነገር ነው የመከረን አሉና ተመለሱ። የሚገርመው አንድ ነገር አለ። ይኸው በዚህ ጊዜ ሰሃቦቹ በዛ ሁሉ ችግር ፍንክች አላሉም ከነብዩ ሰለላሁ ዐለይሂ ወሰለም። ታዲያ በዛ ሌሊት አላህ ጀለ ወተዓላ በሱረቱ አሕዛብ ላይ እንዲህ ብሎ የተናገረው ነገር ተከሰተ። ምን አለ? ያ አዩሀ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ اذكروا ኒዕመተላሂ ዐለይኩም አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ኢዝ ጃአትኩም ጁኑዱን እነኛ ሰራዊቶች በመጧችሁ ጊዜ ፈአርሰልና ዐለይሂም ሪሐን ወጅኑደን ለም ተረውሃ ፈአርሰልና ዐለይሂም በእነሱ ላይ ላክን ሪሐን ንፋስን ወጅኑደን ለም ተረውሃ እናንተ ያላያችኋትን ሰራዊቶች መላእክቶችን ላክን። ወካነ አላሁ ቢማ ተዕመሉነ በሲራ አላህ እናንተ በምትሰሩትም ተመልካች ነበረ። ኢዝ ጃኡኩም ሚን ፈውቂኩም አስታውሱ እነሱ ከበላያችሁ ወሚን አስፈለ ሚንኩም ከበታቻችሁም በመጡ ጊዜ ከመዲና በሁለት አቅጣጫ ወኢዝ ዛገት አልአብሳሩ አይኖችን በቃበዙ ጊዜ በፍርሃት ወበለገት ልቁሉቡ ልሐናጅረ ልቦች ከፍርሃት ምታቸው የተነሳ ጉሮሮ በደረሱ ጊዜ ወተዙኑነ ቢላሂ ዙኑና በአላህ ጥርጣሬ እስክትጠረጠሩ ልናንቀው እስክትሉ ድረስ ሁናሊከ ብቱልየ ልሙእሚኒን በዛ ቦታ ላይ ሙእሚኖች ተፈተኑ። ወዙልዚሉ ዝልዛለን ሸዲዳ ኃይለኛ መንቀጥቀጥንም ተንቀጠቀጡ ይላል አላህ ጀለ ወተዓላ። በዛች ሌሊት ንፋስን ላከ። ብርዱ እዚህ የሚባል አይደለም፣ ንፋስን ላከ። እሺ ንፋስን ላከ። ይሄ ንፋስ ሰውን አንስቶ ግመል ላይ፣ ግመልን አንስቶ ሰው ላይ ይደርባል። ሁለተኛ የአሩትን ድስት አንስቶ ካሸዋ ይቀላቀላል። መላእክቶቹ እየሄዱ ድንኳን ይለቃቀላሉ። አላህ ላከባቸው። ከዛ በኋላ እንዲህ ሆነ። አባ ሱፊያን የሆነ ነገር ሊናገር ሆነ። በዛች ከባድ ሌሊት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ጥያቄን ጠየቁ። መን ረጁሉን፣ ማን ነው እስኪ ይህ ሰው የቁሙ ፈየንዙሩ ለና ማ ፈዐለ ልቀውም፣ ሄዶ ሰዎቹ እያደረጉ ያለውን ነገር አይቶ ኸበሩን ይዞልን የሚመጣ ማን ነው? ثم يرجع ከዛን የሚመለስ ወደኛ أسأل الله تعالى أن يكون رفيقي في الجنة፣ ይሄ ሰው በጀነት የኔ አጋር እንዲሆን አላህን ጠይቃለሁ አሉ። ከባድ ሰዓት ነው። አንደኛ ብርድ አለ፣ ኃይለኛ ብርድ እንዲህ የሚያንቀጠቅጥ፣ ሲደመር ረሃብ አለ፣ ሲደመር ኸውፍ አለ። እዛ የሄደ ሰው እንዴት ነው የሚተርፈው? ጠላት መሃል ገብቶ ሊመጣ ማለት ነው። ከዛን የሚመከር ከዚህ ይመከራል። ማን ይቁም? ፊትና ሆነ ነገሩ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አባ ሁዘይፋ አሉ ተነሳ። ማነው ሁዘይፋ? ሁዘይፋ ብን የማንን ያ ሁዘይፋ ተነሳ አሉ። ብድግ አልኩ አለ። ሂድ ይሄን ነገር አድርግ አሉኝ። ከዛን ስሜን ጠርተዋል። ነብዩ ሰለላሁ ዐለይሂ ወሰለም መታዘዝ ግድ ነው። ከዛን ሄድኩኝ እዛ ውስጥ ገባሁኝ አለ። ውስጣቸው ገባሁኝ። ከዛን አባ ሱፊያን ምርር ብሎታል። ሰዎች ወይ የሆነ ነገር ልናገር ነው፣ አጠገባችሁ ያለውን ሰው ማን እንደሆነ እወቁ ሲባል ማን አንተ አልኩት አለ። ከቀኝ ያለው እገሌ እገሌ፣ አንተሳ እገሌ እገሌ ዘም አገር አማን ሆነ እሱ አየህ። ከዛ በኋላ አቡ ሱፊያን እንዲሆነን በዚህ ገብተን ይሄ ብርዱ አልተቻለ አልተመቸም፣ ጦሩ አይሁዶች እንዲሆነዋል በሉ ተነሱ ሲባል አለ ሰው ንግግሩንም አልጨረስ አለ። ተነስቶብህ ሄደ። ከዛ በኋላ አላህ ጀለ ወተዓላ ሙእሚኖችን አዳነ። አላህ ጀለ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም አዳነ። አላህ ጀለ ወተዓላ በኑ ቁረይዛን ቀጣቸው በነብዩ ሰለላሁ ዐለይሂ ወሰለም እጅ። ይሄ ከምን መጣ? ከምን መጣ? ሰሓቦቹ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብረው በመሰለፋቸው في ساعة العسرة لقد تاب الله على النبي አላህ በነብዩ ላይ ታረቀ። والمهاجرين በእነኛ በስደተኞች ላይም ከመካ ወደ መዲና ነብዩ ሰለላሁ ዐለይሂ ወሰለም ሊረዱ በተሰደዱ ሰዎች ላይም አላህ ታረቀ። والأنصار በመዲና ሰዎች ላይም አላህ ታረቀ። الذين اتبعوه في ساعة العسرة እነኛ በችግር ጊዜ ነብዩን ሰለላሁ ዐለይሂ ወሰለም የተከተሉትን ይላል። ታዲያ አሕበቲ ፊላህ ምንድነው የኛ ነጃት አንድ ነው። ችግር ከፊታችን ቢሰለፍ ጨለማዎች፣ ረሃብ፣ ችግር አያችሁ፣ ይሄ ሁሉ ነገር ቢመጣ አንድነታችንን መጠበቅ አለብን። ያን ጊዜ የአላህ ጀለ ወተዓላ እርዳታ ይመጣል። አላሁ ወልዩ الذين آمنوا يخرجهم من الظلمات إلى النور ثم إلى الظلمات ተመልሰን ወደ ጨለማ። ሱማመቱ ብኑ ኡሳል ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ በኑ ሐኒፋ የየማማ ሰዎች ወደ ሪዳ ሲመለሱ ሙሰይለመተል ከዛብን ውሸታሙን ሙሰይለማ ሲከተሉ ምን አለ? ያ በኒ ሐኒፈተ እናንተ በኑ ሐኒፋ ወይ አለ። إياكم وهذا الظلم الذي لا نور فيه፣ إياكم ተጠንቀቁ፣ وهذا الظلم ይህንን ጨለማ الذي لا نور فيه ብርሃን የሌለበትን ይህን ጨለማ ተጠንቀቁታል። ማን ነበረ? ከኢማን ወደ ሪዳ መመለስ፣ ከትክክለኛው የእስላም ጎዳና ወደ ኋላ ማፈግፈጉን ሪዳውን ዙልም ብሎ ነው የጠራው። አላህ ከጨለማዎች ወደ ብርሃን ካወጣችሁ በኋላ ከብርሃን እንደገና ወደ ጨለማዎች ውስጥ ትገባላችሁ ወይ አለ። ሱማማ ማለት ምንድን ነው? አጭር ታሪክ። ሱማመቱ ብኑ ኡሳል ከየማማ ሰዎች ከመሪዎቻቸው አንዱ መሪ ነው ሱማማ። ነብዩ ሰለላሁ ዐለይሂ ወሰለም ከመጥላቱ የተነሳ ሊገላቸው ከቆረጠ በኋላ አጎቱ ተው ይቅርብ ብለው መለሱ። ከዛን አለቀው ማለት የነብዩ ሰለላሁ ዐለይሂ ወሰለም ብዙ ሰሃቦችን ገደለ ሱማማ።
ከዛ በኋላ ሱማመት ብኑ ኡሳል አንድ ጊዜ ወደ መካ ዑምራ ሊያደርግ አስቦ ይወጣና ነብዩ ሰለላሁ ዐለይሂ ወሰለም መዲናን ዙሪያ እንዲጠብቁ ያሰማሯቸው ሰራዊቶች ተቀብለውት ሱማማን አስረውት ማርከውት ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ያስገቡታል። ምሰሶ ላይ ያስሩታል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ይህ ሰው ማን እንደሆነ ታውቃላችሁ? ሱማመቱ ብኑ ኡሳል ይባላል። የየማማ ሰዎች መሪ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ዛሬ በእጃቸው ገብቷል። ከዛ በኋላ ሱማማ እንዲህ ሊሆን ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤት ገቡና ምን አላችሁ ከሚበላ ከሚጠጣ ነገር አሉ። ነብዩ ሰለላሁ ዐለይሂ ወሰለም ግመላቸው ጧትና ማታ እንድትታለብ አዘዙና ጧትና ማታ ወተት ይመጣለታል፣ ምርጥ ምርጥ ምግብ ይመጣለታል። ከዛ በኋላ መጡና ما عندك يا ሱማመቱ፣ ሱማማ ወይ ምንድነው አንተ ዘንድ ያለው አሉት። ምን አላቸው? እኔ ዘንድ ያለው አዎ፣ إن تقتل تقتل ذا دم፣ ከገደልኩ ብዙ ሰሃቦችን ስለገደልኩ ደም ስላለብኝ ነው የምትገለኝ። وإن تنعم تنعم على شاكرين፣ ደግሞ በእኔ ላይ መልካም ብትሆን አመስጋኝ ነኝ። وإن تريد المال تعط ما شئت፣ ገንዘብን ብትፈልግ የፈለገውን እሰጥሃለሁ፣ ንክች የአንተን መንገድ አልፈልግም አላቸው። በሁለተኛው ቀን እንደዛ አሉት፣ በሶስተኛው ቀን እንደዛ አሉት። ከዛ በኋላ أطلقوا ሱማማ አሉት። ሱማማን ልቀቁት ይሂድ አሉ። ለቀቁትና ሄደ። ከዛ በኋላ ሄደና ምን አደረገ ነው ሱማማ ምን አደረገ? ልክ የመዲና ጫፍ ላይ ሲደርስ አንዲት የአትክልት ስፍራ ቦታን አገኘ። ወረደ። እዛ ምንጭ ነበረችና ታጠበ። ከዛ በኋላ ግመሉን ተሳፍሮ መጣና أشهد أن لا إله إلا الله وأشهد أن محمدا رسول الله አለ። ሶስት ቀን ስትጠየቅ ለምን አልሰለምክም ሲባል ታሪኬ እንዲበላሽ አልፈልግም። ያኔ ብሰል ሙሐመድን ፈርቶ ሰለመ ነው የሚባለው። አሁን ግን ነፃ ነኝ፣ ሂድ ተብያለሁ፣ ነፃነት አለኝ። እስልምናዬን በፈቃዴ እንደተቀበልኩኝ ይሄን ሰው እንዲያውቅልኝ ነው እኔ የሰለምኩት የመጀመሪያው ቀን ነው አለ። ሰሃቦቹን ነብዩ ሰለላሁ ዐለይሂ ወሰለም ሲያይ እሱ ጃሂልያ የሚባል ነገር ርቆታል፣ ሰልሟል። ከዛ በኋላ ይሄ ሻሃዳ አይደለም የአላህ መልእክተኛ ሆይ አለ፣ እኔ ወደ መካ እየሄድኩ ነበረ፣ ምን ላድርግ አለ። ሂድና እንትን በል አሉት። ሂድና ዑምራህን አድርግ፣ ግን እንደ ድሮ እንደ ጃሂልያ ሳይሆን አሉት፣ አስተማሩት። ከዛ በኋላ በቀጥታ ካዕባ ገባና لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ሲል እንዲህ የሚባል ነገር የለም። ከዛ በፊት ከነብዩ ሰለላሁ ዐለይሂ ወሰለም በፊት ሱማማ ነው ይሄንን የተነፈሰው። ቁረይሾች ተደናገጡ፣ ተሰባሰቡ። አንደኛቸው ተንበረከከና በቀስት ደረቱን ሊለው ሲል እጁን ያዙት። ማንን እንደሆነ የምትመታው ታውቃለህ አሉት። ሱማማ እኮ ነው፣ ይሄን ብትገድል ትሞታለህ በረሃብ አሉት። ይሄ የነጅድ ሰዎች ስንዴ ገብስ የሚልኩልን ሰዎች የእነሱ መሪ ነው አለ። ከዛ በኋላ ቁረይሾች ሆይ ስሙ አለ። ከሰለሙ እንደዚህ ነው ስሙ አለ። ሙሐመድን እስክትከተሉ ድረስ ትሞታላችሁ እንጂ አንድ ፍሬ አታገኙም አለ። አገሬ ገብቼ ከለክላለሁ አለ። ከዛ በኋላ ሄደና ህዝቦቹን አስልሞ ስሙ ለቁረይሽ ምንም እንዳትልኩ አለ። ከዛ በኋላ ኑሮ ውድነት ውስጥ ገቡ። ኑሮ ውድነት ውስጥ ገቡ። ዋጋ ናራ፣ ሰዎች ተቸገሩ። መጨረሻ ወደ ነብዩ ሰለላሁ ዐለይሂ ወሰለም ላኩ። አባቶቻቸውን በሰይፍ ልጆቻቸውን ደግሞ በረሃብ ልትገል ትፈልጋለህ ወይ አሏቸው። በእዝነት በላከህ ጌታ ነብዩ ሰለላሁ ዐለይሂ ወሰለም እኮ ነው የሚሉት። ያ ጓደኛ ሱማማ የተባለው የኢኮኖሚ ማዕቀብ አድርጎብናል፣ ተቸግረናል፣ ጻፍለት ይልቀቅልን ሰለላሁ ዐለይሂ ወሰለም። ደብዳቤ ጻፉና ተለቀቀላቸው። አያችሁ፣ ከጨለማው ወደ ብርሃን ሲመጣ የሚሰራውን ነገር ተመልከቱ። ሀዛ ሱማማ። ታዲያ አሕበቲ ፊላህ እሺ አቱምና ኢላ ዙሉማት ተመልሰን ወደ ጨለማዎች እንገባለን። አሁንም ታሪክ ነው የምነግራችሁ። ታሪኩ እንደዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም አለፉ። አቡበከር አገር አስተዳደሩ በአማን፣ ዑመር አገር አስተዳደሩ በአማን፣ ዑስማን ተተኩ፣ ፊትና ተፈጠረ።
አያቸው ዑስማን ተተኩ፣ ሙናፊቆች ያንሰራሩ ጀመረ። ዑመር የፊትና በር ዘጊ ነበሩ። እሳቸው ሲሞቱ ግን ፊትናው ተቀሰቀሰ። ከዛ በኋላ ሙናፊቆች ችግር ቀሰቀሱ፣ አይሁዶች ችግር ቀሰቀሱ። ዑስማን ተገደሉ። ከዛ በኋላ በዑስማን ሞት ምክንያት በዓልይና በሙዓዊያ መካከል ችግር ተከሰተ። ሙዓዊያም እንደልያቸው ኸይር ላይ ነበሩ፣ ዓልይም ትክክለኛ መንገድ ላይ ነበሩ። መጨረሻ ላይ በጀመል በሲፊን ሰዎች ሞቱ። የሚገርመው ከሙዓዊያ በኩል እነ ጠልሐት ብኑ ዑበይድላህ፣ አዙበይር ብኑ አልዓዋም እና ዓኢሻ ረዲየላሁ ዐንሃ ነበሩ። በጀነት የተመሰከረላቸው ሰዎች ነበሩ። መጨረሻ ላይ ችግር ተፈጠረ። አሁን ምን ተከሰተ? ጦርነቱ በጣም ሲያይል አምር ኢብኑል ዓስ ከሙዓዊያ ጎን ነበሩ። ያ አምር አንተ ችግር ውስጥ ከገባው ዘዴ ባገኝለት እንጂ አልወጣም ብለሃል፣ አምጣ ዘዴ። ቁርአንን ብድግ አድርግ አሏቸው። ቁርአንን ብድግ ሲያደርጉ ጦርነቱ ቆመ። ከዛ ወደ ስምምነት ተመጣ። ወደ ስምምነት ሲመጣ ሽማግሌዎች ተመረጡና እና አብዱላህ ኢብኑ ቀይስ፣ አቡ ሙሳ አልአሽዓሪ እና ዐምር ኢብኑ አልዓስ አያችሁ ሽማግሌዎች ተመረጡ። ከዛ በኋላ ሁለቱን ያስታርቁ ጀመር። ከዛ በኋላ 12,000 የሚሆኑ ወጣቶች ተገንጥለው ወጡ። ማተባሉ አልኸዋሪጅ ተገንጥለው ወጡና አልይም ሙዓዊያም የተከተሏቸው ሁሉ ካፊሮች ናቸው አሉ። አልይ ብን አቢ ጣሊብ ላይ ሶስት ጥያቄን አስነሱ። ሶስት ከባድ ጥያቄን አነሱ። ምን? አንደኛ አንተ ስምምነቱ ገና ስምምነቱ ሲፈረም ይሄ ሱልህ በይነ አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ወሙዓዊየት ብን አቢ ሱፊያን የሚል ነው። አሚር አልሙእሚኒን የሚባለው ይሰረዝ አለው። የይሄኛው ጎን የሙዓዊያ ጎን ረዲየላሁ ዐንሁ ይሰረዝ አለው። ከዛ ዓሊ ብን አቢ ጣሊብ ሰርዙት አሉ። ሰርዙ ሲሉ ኸዋሪጆቹ ተነሱና አሚር ነህ አይደለህም? አሚር ካልሆንክ ለምን ተጋደሏቸው ብለህ አዘዝከን? አሚር ከሆንክ ለምን ተሰረዘ? ችግር ነው ምን? ሁለተኛ حكمت رجالا في كتاب الله ومن لم يحكم بما أنزل الله فأولئك هم الكافرون። በአላህ ኪታብ ውስጥ እነኚህን ሰው የሆኑ ሰዎችን የአላህ ኪታብ እያለ ሰዎችን ዳኞች አደረክ። በአላህ ኪታብ የማይዳኝ ደግሞ ካፊር ነው ይላል። አንተም ሙዓዊያም ካፊር ናችሁ። ሶስተኛ ጥያቄ እነኚህ አንተ የተስማማሃቸው ሰዎች ሙስሊሞች ናቸው ካፊሮች ንገረን አሉ። ሙስሊሞች ከሆኑ كيف قاتلتهم እንዴት ተጋደልካቸው? ካፊሮች ከሆኑ كيف صالحتهم እንዴት ተስማማሃቸው? ችግር ነው፣ ፊትና ነው አይደል? 12,000 ሰዎች ተገንጥለው ወጡ። 12,000 ሰዎች ተገንጥለው ከወጡ በኋላ አብዱላህ ኢብኑ አባስ حبر هذه الأمة የዚች ኡማ ሐብር አብዱላህ ኢብኑ አባስ ተላኩ። ከ12,000 ሰዎች 8,000 ሰዎችን በአንድ ቀን ምክር ወደ ተውበት መለሷቸው። እሺ 1,000 ጦር መላክ ይሻላል ዓሊምን ማቆየት? 1,000 ጦር ቢላክ 8,000 ይመልሳል? አንድ ዓሊም ግን እንዴት አድርጎ መልስ እንደሰጠ ተመልከቱ። አንደኛ አሚር አልሙእሚኒን ለምን ተሰረዘ? አሚር ከሆንክ ለምን ሰረዝከው? አሚር ካልሆንክ ለምን አዘዝከን እንድንጋደል አይደለም? እሺ አሊ ኢብን አቢ ጣሊብ ከማድረጉ በፊት ረሱል ሰለላሁ ዐለይሂ ወሰለም አድርገውታል አሉ። ማ አብዱላህ ኢብኑ አባስ መቼ? ሁደይቢያ ስምምነት ላይ ሙሐመድ ኢብን አብዱላህ እንዲባል እንጂ ረሱሉላህ የሚለውን አንቀበልም፣ ለው علمنا أنك رسول الله لما قاتلناك ብለዋል አላሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ኸይር እንዲመጣ ሰርዘውታል። አልይ ምን አጠፋ? ከሱ በፊት ያለ ኸይር ሰርዞታል፣ አልሰራውም? ሰርዞታል። ተመለሰ አልተመለሰም? እሺ አንደኛ። ሁለተኛ ደግሞ በዝርዝር ጉዳይ ሽማግሌዎች ገብተው ቢነጋገሩ ችግር የለም። እንኳን በኡማው እንደዚህ በፈተና በሚታለፍበት ጊዜ ይቅርና ሰዎች ደም ሊፋሰሱ በቀረቡበት ጊዜ ይቅርና አማን በሆነ ጊዜ አያችሁ፣ አገር አማን ሆኖ ሁለት ባልና ሚስት ማለት ነው፣ ሁለት ግለሰቦች ቢጣሉ አላህ ጀለ ወተዓላ ምን ይላል? ወኢን ኺፍቱም ሺቃቀ በይነሂማ፣ ሁለት ሰዎች አያችሁ ቢጣሉ በመካከላቸው ያለን አለመስማማት ብታውቁ ፈብዓቱ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ፣ ከሱ ቤተሰቦች የሆኑ ዳኞችን ሽማግሌዎችን ከሷ ቤተሰብ የሆኑ ሽማግሌዎችን ላኩ። إن يريدا إصلاحا ሁለቱ ቡድን ማስታረቅን ከፈለጉ يوفق الله بينهما አላህ በመካከላቸው ያስታርቃል። ስለዚህ ቆይ በባልና ሚስት መካከል አስቤዛ አይሰጠኝም፣ ሽሮ አይገዛልኝም፣ በርበሬ አይገዛልኝም፣ እንዲህ አያርግልኝም የሚለው ሽሮ፣ በርበሬ፣ ሚጥሚጣ ቁርአን ላይ እንዲጠቀም እንፈልጋለን እንዴ? በዝርዝር ጉዳይ ማይነጋገር ተባለ። ሽማግሌዎች ይነጋገሩና አላቆርፍን ያስታርቋል። እሺ ይሄ ተመለሰ አልተመለሰም? አላህ ለሁለት ሰዎች ሽማግሌዎች ይላኩ ይነጋገሩ ካለ ለኡማው ጉዳይ ደግሞ ይነጋገሩ ቢል አይገርምም አሏቸው። ተመለሰ። ሶስተኛው ጥያቄ ምንድነው? እነዚህ ሰዎች ካፊሮች ናቸው፣ ሙእሚኖች ናቸው? ካፊሮች ከሆኑ እንዴት ተስማማቸው? ሙእሚኖች ከሆኑ እንዴት ተጋደልካቸው? ሄዱና ኢብኑ አባስ ሙእሚኖች ናቸው አሉ። ሙእሚኖች ግን አይጣሉም ያለው ማን ነው? ይጣላሉ። وإن طائفتان من المؤمنين اقتتلوا وإن طائفتان من المؤمنين اقتتلوا فأصلحوا بينهما ከሙእሚኖች የሆኑ ሁለቱም ሐቅን ለመደገፍ ግን በሐሳብ ተለያይተው ወደ ጦርነት ቢገቡ በመካከላቸው አስታርቁ ብሏልና ሙእሚኖች ናቸው ብለው አብዱላህ ኢብኑ አባስ መለሳቸው። ግን ይህች ፊትና ገና ስትጀምር አንድ ሰቢግ አተሚሚ የተባለ ሰው ነበር። ሰቢግ አተሚሚ የተባለ ሰው ምን አይነት ሰው ነበረ? በየቦታው የሆነ መጅሊሰል ዒልም ሲኖር እየሄደ የሹብሃ ጥያቄ ያነሳል። ከዛ መጅሊሰል ዒልሙን ርብሽ ያደርገዋል። ዓሊሙንም ሙተዓሊሙንም ርብሽ ያደርጋል። ዑመር ብን ኸጣብ በሰሙ ጊዜ አንጀታቸው ቅጥል ብሎ اللهم أمكنني منه፣ አላህ ይህን ሰውዬ እንደው አስመቸኝ፣ እንደው አጋጥመኝ ይህን ሰውዬ አሉ። ሄዶ ሄዶ ሰቢግ አተሚሚ የተባለ ሰው በዑመር ብን ኸጣብ ጊዜ እሳቸው ቁጭ ብሎ መጣና ያው ሲቀድርለት ማለት ነው። መጣና እሳቸውን በሹብሃ ጥያቄ አፋጦ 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 ሁሉንም መለሱለት። ወላሂ የአላህ መልእክተኛ ባልሰማ እንዲህ ሲሉ አልናገርም አሉና ሁሉንም መለሱለትና አምጡልኝ ይህን ሰውዬ አለ። ከዛ ገርፈው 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 አደረጉትና አሰሩ። ከዛ በኋላ ቁስሉ እስኪሽር ድረስ ጠበቁ። ሲሽር ግረፍ አድርገው አድምተው አሰሩት። አሁን ከዛ በኋላ ቁስሉ እስኪሽር ድረስ ጠበቁት። አሁን ግረፍ አደረጉትና ወደ ኢራቅ ላኩት። አቡ ሙሳ አልአሽዓሪ ጋር ላኩትና ይሄ ሰውዬ በየቦታው የሙስሊሞችን አያችሁ መልካም ነገር የሚረብሽ ነውና እዛ ቦታ ብቻውን ይቀመጥ፣ ሰው እንዳያናግረው፣ አያችሁ ሰው እንዳይቀላቀል አስቀምጠው አዘጋሉ። ከዛ በኋላ ይሄ ሰው ሄደ፣ ታሸ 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 ታሸና በቃኝ ፊትና አለ። አያችሁ ተውበት ማድረግ ፈልጋለሁ አለ አቡ ሙሳ አልአሽዓሪ። አቡ ሙሳ አልአሽዓሪ ለዑመር ብን ኸጣብ ጻፉለት፣ ተውበት ማድረግ ይፈልጋል ይህ ሰው ሲል ላ አዙኑሁ ኢላ ሳዲቃ፣ እውነቱን ነው። በቃ ሰዎች የሚያናግሩት ይሄ ሰው ይቀላቀል ከሰው ጋር። ከዛ በኋላ ይሄ ሰውዬ አደብ ያዘ። አያችሁ። ከዛ በኋላ ይሄ ፊትና ሲነሳ ናተነስ ዑስማንን እንጋደል ሲሉ እኔ አይነካኝም አይነካካኝም አልገባም ፊትና ውስጥ አለ። እንዴት ሲባል ለቀድ ነፈዐኒ ላሁ ቢዲረቢ ረጁልን ሳሊሒን፣ በዛ ሳሊህ በሆነ ሰውዬ ግርፊያ አላህ አደብ ሰጥቶኛል፣ አልገባም ፊትና ውስጥ አለ። ከዚህ ምን ተማርን ነው አሁን እኛ የፈለግነው። ፊትና ሲመጣ ና ተስተካከል ና ተመለስ ብትለው ማንም ፊቱን የሚሰጥህ የለም። ስለዚህ በአማን ሀገር በዒልም ማሰልጠን፣ በአማን ሀገር ደረሶችን ቆንጠጥና አደብ ማስያዝ ማለት ነው። ግልጽ ነው አይደል? ስለዚህ من الظلمات إلى النور ኸይር እሺ መርሐባ። እና ምንድነው አሕበቲ ፊላህ የተፈለገው ነገር? አሁን እነኛ ሰሃቦች ፊትና ውስጥ የገቡት፣ ወጣቶቹ ፊትና ውስጥ የገቡት በምንድን ነው? በምንድን ነው? ባለማወቃቸው አይደለም? ጥሩ። አብዱላህ ኢብኑ አባስ እነኛ ሰዎች ከምን ወደ ምን አሸጋገሯቸው? ከጨለማዎች ወደ ብርሃን አሻገሯቸው። ኸይረን። ስለዚህ አሕበቲ ፊላህ አላህ ጀለ ወተዓላ ከኢስላም ውጭ ያለውን መንገድ በሙሉ ዙሉማት ነው የሚለው፣ ጨለማዎች ነው የሚለው። ብርሃን ያለው በአላህ ኪታብ ውስጥ ነው። ብርሃን ያለው በነብዩ ሰለላሁ ዐለይሂ ወሰለም ሀጅ መመሪያ ውስጥ ነው። አሕበቲ እና ወለዚነ ከፈሩ እነኛ የካዱ ሰዎች አዕማሉሁም ከሰራብን ስራቸው እንደ ሰራብ ነው ይላል። ውልብልቢት ማለት ነው። Illusion እንደዛ ነው የሚሆነው። كسراب بقيعة ሜዳ ላይ እንዳለ እንደተኛ ውልብልቢት ነው። يحسبه الظمآن ماء የተጠማ ሰው ውሃ አድርጎ እንደሚገምተው ነው። حتى إذا جاءه የተጠማ ሰው ያንን ሲርግዱ ውልብልቢት በመጣው ጊዜ لم يجده شيئا አንዳችም ነገር ሆኖ አያገኘውም። ووجد الله عنده አላህን እሱ ዘንድ ያገኘዋል። فوفاه حسابه አላህም ሂሳቡን ይሰጠዋል። والله سريع الحساب አላህም ከግምገማ በኩል ፈጣን ነው። أو كظلمات ወይ እነሱ ያሉበት መንገድ እንደ ጨለማዎች ነው ይላል። في بحر لجي كظلمات የሚለው እንደ ጨለማዎች ነው። في بحر لجي ጥልቅ ባህር ውስጥ እንዳለ ጨለማዎች ይላል። يغشاه موج ይሄ ጥልቅ የሆነ ባህር ሰው ሰጥሞበት ያለው يغشاه موج ማዕበል ከላይ ሸፍኖታል። አንድ ጨለማ። من فوقه موج ከሱ በላይ ሌላ ማዕበል አለ። ሁለት። من فوقه سحاب ከሱ በላይ ደግሞ ዳመና አለ። የባህሩ ጨለማ ሲደመር የጊዜው ጨለማ ሲደመር የመጀመሪያው ማዕበል ሲደመር ሁለተኛው፣ ከዛ በኋላ ظلمات بعضها فوق بعض ከፊሏ በከፊሏ ላይ እንደተደራረበች ጨለማዎች ነው ይላል። إذا أخرج يده እዛ ውስጥ ያለ ሰው እጁን ቢያወጣ لم يكد يراها ሊያያት አይቀርብም። ومن لم يجعل الله نورا አላህ ብርሃን ያላደረገለት ሰው فما له من نور አላህ ብርሃን ያላደረገለት ሰው ብርሃን የለውም ይልና الله نور السماوات والأرض ብሎ ነው ይህችን አያ የሚጀምረው። يهدي الله لنوره من يشاء አላህ ለዚህ ብርሃን የፈለገውን ይመራል አለ። ዑለማዎች እቺ አያ ተፍሲር ላይ لنوره من يشاء ያለው አላህ በኪታብ ውስጥ ያስቀመጠውን ዒልም ነው ይላል። ታዲያ እኛም በዚች ሽዕር ፕሮግራማችንን እናጠናቅና አሁንም ወደዚሁ ብርሃን እንመለስ፣ ከጨለማዎች እንውጣ። وكان رسول الله بالخير آمرا አቡል አታሂያ ነው የሚሉት ይቺን። وكان رسول الله صلى الله عليه وسلم وكان رسول الله بالخير آمرا የአላህ መልእክተኛ በመልካም አዛዥ ነበሩ። وكان عن الفحشاء والسوء ناهيا وكان عن الفحشاء ከፋሕሻ ከጸያፍ ነገሮች والسوء ክፉ ከሆኑ ነገሮች ሁሉ ناهيا ከልካይ ነበሩ ነቢ ስ ሰለም። وكان رسول الله بالقسط قائما የአላህ መልእክተኛ በፍትህ የቆሙ ነበሩ። وكان لما استرعاه مولاه راعيا አላህ ጠብቅ ይህን ድንበር ላላቸው ጠባቂ ነበሩ። وكان رسول الله روحا ورحمة የአላህ መልእክተኛ እስትንፋስ ሩህ ነበሩ። ورحمة እዝነትም ነበሩ ለኡመታቸው። ونورا ብርሃን ነበሩ። وبرهانا من الله باديا ከአላህ በኩል የፈነጠቀ ብርሃን ነበሩ። ነቢ ስ ሰለም አስረጅ ነበሩ። ታዲያ ተከደረ من بعد النبي محمد ነቢዩ ስ ሰለም ካለፉ በኋላ عليه سلام الله ما كان صافيا ንጹህ የነበረው ይደፈርስ ጀመረ። ركنا إلى الدنيا الدنية ውዳቂ ወደ ሆነችው ዱንያ ተዘነበልን። بعده ነቢ ስ ሰለም ካለፉ በኋላ وكشفت الأطماع منا مساويا ለዱንያ ያለን ክፉ ፍላጎት፣ ስግብግብነት፣ መሳዊ ክፉ የሆኑ ነገሮችን ሁሉ ግልጽ አድርገው አሳዩ። وكم من منار كان أوضحه لنا ስንትና ስንት አብሪ ነገሮች ነበሩ ነቢ ስ ሰለም ለእኛ ብርት አድርገው ያለፉት። ومن علم ያን ነገር ያወቀ أمسى وأصبح عافيا ዓፊያ ሆኖ ያመሻል፣ ዓፊያ ሆኖ ያነጋል። ነቢዩ ስ ሰለም تركت فيكم በማካከላችሁ ተውኩኝ ما ይሄን ነገር إن تمسكتم بهما አጥብቃችሁ ያዛችሁ እንደሆነ لن تضلوا بعدي ከኔ በኋላ የማትጠሙበት كتاب الله وسنتي የአላህን ኪታብና ሱናውን ይላል። ስለዚህ عليكم بالطاعات መልካም ስራዎችን በመስራት አደራ፣ ከፊትና በመራቅ አደራ፣ ከጀህል በመውጣት ወደ ዒልም በመሽቀዳደም አደራ። አላህ ለመልካም ነገር ሁሉ ይወፍቀን። አላህ በጀነት ይሰብስበን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجمعنا في دار كرامتك في جناتك جنات النعيم. اللهم صل وسلم وبارك على محمد وعلى آله وأصحابه وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله وبركاته.
ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
ربنا الله ربنا الله ربنا الله ربنا الله ربنا الله ربنا الله ليس غير الله ربا للعباد.
أمة الصحراء يا شعب الخلود، من سواكم حل أولى الورى؟ أي داع قبلكم في ذا الوجود صاح لا كسرى هنا لا قيصرا.
ربنا الله